Welcome to Dubai, Habibi.
ለሁሌው ቢሆን በአብዛኛው የአረቡ ዓለም ከሰማይ ዝናብ ይወርዳል ብሎ የሚጠብቅ ምናልባት እንደ ሞኝ ወይም ለሀገሩ እንግዳ እንደሆነ ይታይ ነበር። ሰማዩን የሚሸፍነው የበረሃ አሸዋ እንጂ ደመና ይሆናልም ብሎ የሚጠብቅ አይኖርም። ይህን በመሰለው አካባቢ ታዲያ ለሜትሮሎጂ ባለሙያዎች እንግዳ የሆነ ከባድ ዝናብ ከኦማን ጀምሮ እስከ ዱባይ ሲዘልቅ ጉዳቱም ከፍ ያለ ሆኗል። ታዲያ እንዲህ ባለው ሁኔታ ዝናብ ከላይ ሲወርድ ደስታን እንጂ መከራን ያመጣል ብሎ ለመገመት ልምዱም እውቀቱም ያጥራል። የሆነ ሆነና የዝናቡ መውረድ ለበረከት ይሆናል ሲባል ብዙ ጉዳትን አስከትሏል። በተባበሩት አረብ ኤሚሬትስ ዱባይ ረቡዕ ዕለት የጣለው ከባድ አውሎ ነፋስ የቀላቀለ ዝናብን ተከትሎ በየአውራ ጎዳናው ላይ የነበሩ ተሽከርካሪዎች ዋና እንዲጀምሩ ፍቃዳቸውን የጠየቀ አልነበረም። ከባድ ዝናብን ቀርቶ ከሰማይ ጠብ የሚል ውሃን በታሪክ እንጂ በተግባር ለማየት ያልታደሉ ነዋሪዎች ጉዳዩ አስፈሪም አስደንጋጭም ሆኖባቸዋል። ይቺ ከተማ ተቆርቁራለች ተብሎ በመዛግብት ዕድሜዋ መጻፍ ከጀመረበት አንስቶ ይህን ያህል መጠን ያለው የተፈጥሮ አደጋ አይታም ሰምታም አታውቅም። ዱባይ በ75 ዓመታት ውስጥ ከፍተኛውን ዝናብ ስታገኝ ይህም በአንድ ዓመት የምታገኘውን የዝናብ መጠን በአንድ ቀን እንድታገኝ መሆኑ መዓት የወረደባት አስመስሏታል። ምንም እንኳን የ70 ዓመት አዛውንት መኪናቸው በጎርፍ ተወስዶ በዱባይ አጎራባች ራስ አልካማህ ኤሚሬትስ ውስጥ ሕይወታቸው አልፎ ቢገኙም እስካሁን በከተማዋ ምንም አይነት ሞት አልተገለጸም ተብሏል። ይህ በተፈጥሮ አደጋ የተፈጠረው ትርምስ ለአጭር ጊዜ ብቻ የሚቆይና የሚስተካከል እንደሆነ የዱባይ ባለስልጣናት ቢገልጹም የከተማዋን የተፈጥሮ አደጋዎች ተጋላጭነት ያሳየና ሊሰራበት እንደሚገባ የቤት ስራ የሰጠ እንደሆነም ብዙዎች እያስጠነቀቁ ነው። ከዓለማችን በጣም ከተጨናነቁ አየር ማረፊያዎች አንዱ የሆነው የዱባዩ ኤሚሬትስ 400 የሚደርሱ በረራዎችን ለመሰረዝም ተገዷል። ብዙዎች ለመጎብኘት የሚመርጧቸው ቅንጦቹና እንከን የለሽ የሚባሉት የሚያብረቀርቁት የዱባይ ሞሎች ወይም የገበያ ማዕከሎች ጣሪያቸው ሲያንጠባጥብም ተስተውሏል። ያን ቀን በዱባይ የሚገኙ ሰማይ ጠቀስ ህንፃዎች ላይ የሚገኙት አሳንሰሮች ስራቸውን በማቆማቸው ነዋሪዎች ደርዘን የፎቅ ክፍሎች ላይ በእግራቸው እንዲወጡም ተገደዋል። ይህ ብቻ አይደለም። መንገዶች በጎርፍ በመዘጋታቸውና በመሞላታቸው በሰላም ከቤት ወጥተው የነበሩ ሰራተኞች በመኪኖቻቸው ውስጥ ለማደር ብሎም እየተንሳፈፉ በሞትና ሕይወት ትንቅንቅ ውስጥ እንዲሆኑም ተገደዋል። በዘርፉ ጥናት ያደረጉት እንደሚሉት ግን በፋርስ ባህረ ሰላጤ አካባቢ ዝናብ በጣም አናሳ በመሆኑ የከተማ ፕላን ሲሰራ ለትላልቅ አውሎ ነፋሶች የመጋለጥ እድልን ስለማያመላክት ይህ አይካተትም፣ ዱባይንም የጎዳት ይህ ነው ባይ ናቸው። ዱባይ ልዩ የስነ ህዝብ አወቃቀር አላት። ከ3.5 ሚሊዮን ህዝቦቿ ውስጥ 92% የሚሆኑት ከ200 ሀገሮች የመጡ ሲሆን የውጭ ዜጎች በከተማዋ ለመኖርና ለመስራት የመጡትም ከቀረጥ ነፃ በሆነውና በሀገሪቱ በሚስተዋለው ዘና ያለ የአኗኗር ዘይቤ ተስበው ነውም ይባላል። ባለፈው ዓመት ከ17 ሚሊዮን በላይ ጎብኚዎች ይችን ከተማ መዳረሻቸው አድርገዋታል። ይህንን ተከትሎ የዓለም ሁለተኛዋ የቱሪስት መዳረሻ ናት ይላል የሲኤንኤን ዘገባ። አውሎ ንፋሱ ያስከተለው ኢኮኖሚያዊ ጉዳት በቢሊዮኖች የሚቆጠሩ ድርሃም ሊደርስ ይችላል። ይህም በተሽከርካሪዎች፣ ንብረቶችና መሰረተ ልማቶች ላይ ከፍተኛ ተጽዕኖ ያሳድራል ነው የተባለው። ምንም እንኳን ገንዘብ ችግሯ እንዳልሆነ የምትነሳ ከተማ ብትሆንም ጉዳቱ ቁልፍ መሰረተ ልማቶችን ጨምሮ በህዝብና በግል ንብረቶች ላይ ጉልህ ተጽዕኖ እንደሚኖረው ግን መገመት አይከብድም ብለዋል የሀገሪቱ ኢንሹራንስ ኃላፊዎች። በሀገሪቱ ለኢንሹራንስ ኩባንያዎች የሚደረጉ የጥሪ ጥያቄዎች መጠን በ10 እጥፍ ከፍ ብሏል። በተለይ የቤት ኢንሹራንስ ፍላጎት ጨምሯል ነው የተባለው። አንዳንድ ነዋሪዎች ከመብራት ውጪ ቤታቸው ውስጥ ተቀምጠው ሲታዩ ከቤት ውጪ መውጣት ባለመቻላቸው አንዳንዶቹ በረግራጋማ ቦታዎች ለመዋኘት ጥረት ሲያደርጉም ተስተውሏል። የመደበኛ ስልክ አጠቃቀም ከጊዜ ወደ ጊዜ እየቀነሰ በመምጣቱ ኤሌክትሪክ የሌላቸው ሰዎች ስማርት ስልኮቻቸውን ለመጠቀም በኃይል ባንኮች ላይ ጥገኛም ሆነዋል። ይህ የሰው ልጅ በምድር ላይ እያደረሰ ያለው የአየር ንብረት ለውጥ ማሳያ ተደርጎ የሚወሰደው ከፍተኛ መጠን ያለው ዝናብ ወይም ጎርፍ አሁንም ቢሆን ለዱባይ ስጋት እንደሚሆን እየተተነበየ ነው። ይሁን እንጂ በየትኛውም የዓለም ጥግ ያለ ቦታ በአየር ንብረት ለውጥ ምክንያት ከሚመጣ ጉዳት ማምለጥ አይቻልምና ዓለም ትኩረቱን እንዲሰጥ አንዱ ማሳሰቢያ ነው ብለውታል የዘርፉ ባለሙያዎች። ናርዶስ አዳነ ነበርኩ። ቸር ጊዜን ተመኘው።